መጠበቅ አስቸጋሪ ነው። ይፈጠራል። ሰው ነው እንኳን ሰውና ሰው አብሮ ሰለምን ሀያት ከነቢ ስ ሰለም ቤት በላይ አለ የለም። ነቢ ስ ሰለም እኮ ሚስቶቻቸው አለመግባባት የተፈጠረበት፣ ችግሮች የተከሰቱበት አለ። ሁልጊዜ ትዳር ሲባል ዛሬ ልክ አላግባብ እየተደረገ ወጣቱ እንደሚሆን እንደሚሆን እንደ እስልምናችን ከትዳር የበለጠ አላህ ስብሐነ ወተዓላ ለማህበረሰብ ለትውልድ የሚጠቅም ትልቅ መሰረት ያደረገው ነገር የለም። በዛው ልክ ግን እኩል አብረውት የሚጠበቁ ነገሮች አሉ። ለዚህ ነው ልክ እኮ የመጀመሪያ ቀን የትዳር የጋብቻ ቀን ነቢ ስ ሰለም ቤት ባልና ሚስት ወዱ አድርገው በሰላት በረክዓተይን ሰላት ጀምሮ ነው አይደል? ቤት ሲገቡ ረክዓተይን ሰላት ይሰግዳሉ። ባል ያሰግዳል፣ ሚስት መዕሙም ትሆናለች። አንዳንድ ወንድ በጣም መርቅ ነው እሷን ኢማም ያደርግና በኋላ አልወርድም ትላለች። ኢማም ሪጃል የወንዱ ዱንያ ገጥሞታል። ይሄ ኢማመተ ሪጃል የወንዱ የኢማምነት የቤት የመሪነትና የአስተዳደርነት ሚና የሚጀምረው በኢማምነት ይጀምራል። በኢማምነት ይጀምራል። ልክ በዛ እንዳልኳችሁ በወዱ ነው። አታ ሲተኙ እስልምና ለእያንዳንዱ ነገር ስርዓት አቋ ሲጀምር ራሱ የሚጀምረው አላህን በመፍራት አላህን በማሰብ በዛ ነው። ይሄ መከባበር፣ መተሳሰብ፣ አላህን መታዘዝ በዛ ነው። ረሒመ ላሁ ምርዒን ነቢ ስ ሰለም አላህ የዘንለት ወንድን ሌሊት ተነስቶ ውሃ ረጭቶ ሚስቱን ቀስቅሶ እሷም እንዲህ አድርጋ ሰግደው አላህን አስታውሶ ግንኙነቱ በዛ ይሆናል። ምንድን ነው በህይወታችን ውስጥ ከለል ክፍተት መኖር normal የዱንያ ባህሪ ስለሆነ ማለት እንትን አይደለም። ይሄ የሚጠበቁ ነገራቶች ስላሉ ስለሚጠበቁ ሰው ሁሉ ሊያስደስት እናታችን አይሻና ነቢ ስ ሰለም ከማንም በላይ በፍቅር ይታወቃል አይደል? ግን በመካከላቸው የተለያየ ጊዜ ክፍተት ተፈጥሯል፣ አለመግባባት ተከስቷል። እናታችን አይሻ ያኮሩባቸው ብዙ መዋቂፎች አሏቸው፣ የተቆጡባቸው ከዛም አልፈው ብዙ የተናገሯቸው ነገሮች እኮ አሉ አይደል? ብዙ ተናግረዋል። ከባድ ከባድ የሆኑ ቃላቶች። በአንድ ወቅት እናታችን አይሻ ራሳቸውን ታመው ነቢ ስ ሰለም ቤት ሲመጡ እንዴት አልሽ እንዴት አመሸሽ ሲሏት ራሴን አሞኛል እንደዛው ነኝ አሏት። አብሽሪ ዱዓ አድርጊ አላቸው እና ነቢ ስ ሰለም እናታችን አይሻ ጠየቀች፣ ያ ረሱላላህ እኔ ብሞት ግን ምንድን ነው የሚያደርጉት አለቻቸው። እኔ አጥቤ ከፍኜ ሰግጄ ቀብርሻለሁ አሏቸው። ዱዓ አድርጊ እንግዲህ አላህ ለምኝ እኔ ሙቼ ሌሎች ሚስቶች ጋር ስትል ቸኩል ህላት ነቢዩ ሀሳቢ አይደለም። አሁን ይሄ ረደል ፊሎት ወዲያውኑ ለሌላው ወገን ያንን በበጎነት መቀየር ሶብሩ፣ ትዕግስቱ፣ ሒልሙ እዛ ላይ ነው የሚመጣውና ምሳሰለ ዋራሳ አይሻ አንቺ የበለጠ ራሴን አሞኝ ነበር የአንቺ ስላሳሰበኝ ነው። ግን ድሮውንስ እናንተ ሴቶች ብሏል። ምንድን ነው የሚከትል ምን ኸይር አላችሁ? ምን ይሄ አይደለም ሀያቱ። መሰማማት፣ መከባበር፣ አንዱ ጋር የጎደለውን ሌላው ሊሞላ፣ አንዱ ያጣውን ሌላው ሊክስ ስለሚሆን ሁላችንም እንደ ሰው የራሳችን ክፍተት፣ የራሳችን ጎደሎ፣ የራሳችን ደካማ አለ። ያን ሀያት ነው በተካፍል ይሄ ረሱል ስ ሰለም እንዳሉት የሌላውን ድክመት የሌላውን ክፍተት ሊሞላ የመጣበት ሀያት ነው። ስለዚህ በዛ አይነት ስሜት ውስጥ በዛ አይነት በአንድ በሰለፎች ታሪክ ውስጥ የሚታወቅ የትዳር ህይወት አለ። ምን ይላሉ? አንድ ወንድ አንዷን ሴት ባገባበት ጊዜ መጀመሪያ ያደረገችው ነገር ምን ነበር? እሱ ቤት ሲገባ እኔ ለአንተ አጅነቢ ነኝ፣ አዲስ ሰው ሩቅ ነኝ፣ ዛሬ በኒካ ሐላል ሁኜልሃለሁ። ስለዚህ ምን ትወዳለህ? ምን ትጠላለህ? ከምግብ ከሰው ቤት ማን እንዲገባ ማን እንዳይወጣ ትፈልጋለህ? ብላ እያንዳንዱ የሚወደውን የሚጠላውን ነገር ጠየቀችው። ሀያታቸው በዛ መሰረት ነው። በትዳር ህይወት ውስጥ ኖር 24 ዓመት ስኖር አንድ ቀን የተጠላ ነው። ያ ምክንያቱ ነኝ ይላሉ ባሌ ክፍተትን ይሄ እና ለዚህ ነው ክርስትና ውስጥ መነጋገር፣ ማውራት፣ ሹራ በነቢ ሰለም ህይወት ውስጥ የነበሩ ግንኙነቶች አሉ። እንግዲህ ያው እንደ ሰውነት ያለ ሚስተዋል ባህል ይችላል። እንደ ሰውነት የሚፈጠሩ የሚስተዋሉ ነገሮች ስለሚኖሩ ያንን ለመጠበቅ ሰይድና ዓሊ ብን አቢ ጣሊብ እና እናታችን ፋጢማ ብንት ረሱል ስ ስለም የፍቅር ተምሳሌት ናቸው። ስምና ታሪክ ታውቃላችሁ። በጣም የሚገርም የፍቅር ታሪክ አላቸው። ለፍቅር የአሊና ፋጢማ ጋብቻ ምናምን ሲባል ዝም ብሎም አይደለም። በጣም የሚገርም በተትያ የተሞላ የፍቅር ግንኙነት አላቸው። ኢብኑል ቀይም አልጀውዚ እንትን ላይ ይሄ አንድ ኪታባቸው ላይ ሲያነሱ አሊ ብን አቡ ጣሊብ ለእናታችን ፋጢማ የገጠሙትን ግጥም ያሉና እናታችን ፋጢማ አንድ ቀን ሲዋክ ይዛ ጥርስ እየፋቀች ገብተው ግጥም ገጠሙ በአረበኛ። አረበኛውን ሳልሆን አማርኛውን ልበላችሁ። ምንድን ነው የሚለው መሰላችሁ? ወላሂ ይላሉ አንተ ሲዋክ የፋጡማን ከንፈር አልፈህ ፍንጭቶቿን የነካኸውና ያሸነፍከኝ አንተ ብቻ ነህ። ወላሂ ወንድ ብትሆን እጋደልብህ ما فاز مني سواك سواك፣ አንተ ብቻ አሸነፍከኝ፣ አንተ ብቻ ጣልከኝ። በዚህ ደረጃ ሙዓቢር፣ በዚህ ደረጃ በሚገርም የሆነ ፍቅር አስቡት እንግዲህ ሲዋክ የሚያናግር ፍቅር ያኒ የዛ አይነት sense ያለውና ምን ማለት ነው? ያ ሁሉ ሆኖ ግን በቃ ይኖራል። ህይወት ውስጥ የሆነ ነገር ይኖራል። እሱ ነው እንደ ሀያት ፈተና እየሆነብን ያሉ ነገሮች ስላሉ የሚገጥሙን ፈተናዎች ሁሉ በቃ መውጫ፣ መለያያ፣ መበታተኛ አይደሉም። እንደ ሰው ማለፍ የሚገባል ማሳለፍና መሆን የሚገባል የራሳችን የሆነ ማንነት እንድንገነባ ነው። ትዳር ህይወት ውስጥ ስንገባ ያን መስኡልያ፣ ያን ኃላፊነት፣ ያን አማና፣ ያን ትልቅነት ነው ይዘን የምንገባው። የሱነት አልአንቢያ ወልሙርሰሊን ነው። የነቢ ስ ሰለም ፈለግ ነው፣ መንገድ ነው። አላህ ጋር በአላህ ስም ነው። ሰው ምን ይደረጋል? በስምና ውስጥ ኒካ ሲታሰብ ቢስሚላህ ነው አይደል? ሌላ የለም። ቢስሚላህ ተብሎ ዘወጅቱከ ቢንቲ ፉላን ወፉላን ተብሎ ይደረጋል። ያ የአላህ ስም ስለተጠራበት ብቻ ሐራም የነበረው ሐላል ይሆናል፣ ባዳ የነበረው ቅርብ ይሆናል፣ ሩቅ የነበረው ዘመድ ይሆናል፣ ያልቃል። እቺ ለአላህ ስም የተሰጠባት ትልቅ የሆነች ግንኙነት አላህ እንደዛ ነው በቁርአን ውስጥ በሚገርም መልኩ አስቀምጦታልና ሀያቱን በመፈቃቀር በመተሳሰብ ሁል ጊዜ። ለዚህ ነው ይሄ ቁርአን ላይ ቅድም ያልኳቸው ያለ ወጀዐልና በይነኩም መወደተ ወራህመ። የመጀመሪያው ጥልቅ የሆነ ፍቅር አለ፣ መወዳ አለ። ሁለተኛው ላይ ራህማን አመጣ። ሁልጊዜ ሰዎች አብረው ሲኖሩ በፍቅር ብቻ ነው የሚኖሩት። ይህ አብሮነት ያሳለፏቸው የተለያዩ ጊዜያቶች መተዛዘን ሁሉ ይመጣል። እንደ ሰው ትልቅ ሲሆን ብዙ ነገር እኮ አብረን አሳልፈናል። ፍቅሩ ወደ እዝነት እየተለወጠ ወደ ርህራሄ እየተለወጠ የበለጠ ማሰብ የበለጠ ለሰዎች መጨነቅና መኖር ይመጣል። ያንን ስሜት ያዳበረ ያንን ስሜት የያዘ እንጂ ልክ እንዳልኳችሁ ከነቢ ስ ሰለም በላይ ለእኛ ሞዴል የለም። እኔ ሁልጊዜ እላለሁ ሐቂቃ እስቲ ራሳችሁን ፈትሹ። የምናቅ የምንኖር ሰዎች ስለ ፍቅር ስለ ምናምን እንግዲህ ብዙ ወጣቶች ዛሬ በዚህ በ social media ው ዓለም ብዙ ነገር ይኖራል፣ ይሰራል። ድራማውም ይሄ ተረቱም ልቦለዱም ሁሉም ነገር ሐቂቃ ታሪክ እንደ እስልምና ከማንም እስቲዓራ የምናደርገው የምንዋሰው የሆነ ማንነት የለንም። በቂ የሆነ መሰረት አለ እስልምናችን ውስጥ። ፍቅርን እንደ እስልምና የኖረው ያስተማረው የሰራው። ነቢዩ ስ ስለም የምንመለከተው ከ1400 ዓመት በፊት የፍቅር ተምሳሌት የሆነ ነቢይ ነበር የነበረው ሰለላሁ ዐለይሂ ወሰለም። እኔ በጣም በጣም ከሚገርሙ የነቢ ስ ሰለም እና የኸዲጃ ግንኙነትን ተመልከቷቸው። የኸዲጃና የነቢ ስ ሰለም የትዳር ግንኙነት ላይ ያው እድሜ የሚባል ነገር አለ። እሱ ያው የዑለሞቹ አስተያየት ብዙ በዛ ደረጃ ስላልሆነ እዛ ውስጥ አልገባበትም። ተቀራራቢ የሆነ እድሜ ውስጥ ነበር የነበሩት ሁለቱ። አላሙስተዋ የሆነ የራሳቸው ማንነት ውስጥ ግን ፍቅር በቃ ፍቅር የሚባለው ነገር በሚገርም ሁኔታ የተገለጸበት ነው። ፍቅሩ የተገለጸበትን ሁለት ማሳያዎች ላንሳላችሁ። አንደኛ የእናታችን ከዲጃ ብንት ኹወይሊድ እህት የነበረች ሐላ ብንት ኹወይሊድ የምትባል እናታችን ከዲጃ ከሞተች በኋላ የተከሰቱ ክስተቶች ናቸው። እናታችን ከዲጃ ሞታ ነቢዩ ልትዘይር ስትመጣ ነቢዩ አይሻ ቤት ተቀምጠው በር ሲቆረቆር ማን ነው አሉ። ሐላ አለች። ሐላ ስትል ነቢ ስ ስለም እያለቀሱ ከተቀመጡበት اللهم ሐላ ذكرني صوتها بصوت خديجة፣ ድምጿ የከዲጃን ድምፅ አስታውስ እያሉ እያለቀሱ ቶሎ በር ክፈቱላት። ምን አይነት ነቢይ ነው? ይህን ሁሉ ሪሳላ የተሸከመ ነቢይ የሆነ ድምፅ ትዝ ትዝ ብሎት ከሞት በኋላ አስቦ ናፍቆት የሚያለቅስ ነቢይ በፍቅር ይህንን እኔ የሚገርመኝ ከዚሁ ጋር የእናታችን ከዲጃ ፍቅር ነው። ምን አይነት ሴት ናት? በዚህ አይነት መልኩ ነቢዩ በላይ 25 ዓመት ብቸኛ ባል አድርጋ ማኖር የቻለች ሴት፣ እዛው በፍቅር ማርካ ነቢዩን ተቆጣጥራ በዛ ሁሉ ማለት ትልቅ ሴት እችን ሴት አስቧት። ሁለተኛው አንድ ጊዜ ነቢ ስ ሰለም ከበድር ጦርነት በኋላ መዲና ላይ ያሉ ለንግድ የሄደ የቁረይሾች ቅፍለት ሰሃቦች በደረሰባቸው ወደ ያን ቅፍለት ያግታሉ። የሙሽሪኮችን ገንዘብ ይወርሳሉ። ንግዱን የያዙትን ያሰራሉ። ከዛ ውስጥ አንድ ሰው ታስሯል። የያዙ ሰሃባዎች ሁሉ ምርኮኛ የሚለውጡት በካሳ ካሳ ተቀብለው ምርኮኛውን ይለቃል። በምርኮ ልውውጥ የተለያየ መገለጫዎች ስላሉ ከዚህ ውስጥ ማን ታስሯል? የነቢዩ ስ ስለም የልጃቸው ባል የዘይነብ ባል ታስሯል። የዘይነብ ባል ሙሽሪክ ነው፣ እስልምና አልተቀበለም። እሷ ሙስሊም። ነቢ ስ ስለም ባሏ ጋር የሚገርም የፍቅር ታሪክ ስላላት ሙሽሪክ ለማግባት የሚከለክል ቁርአን ምዕራፍ ስላልመጣ ያን ፍቅር አላበላሽም ብሎ ባሏ ጋር ጥሏት ነው መዲና የሄዱት ሰላት እና ሄዱ። ሲሄድ እሱ ሲጠይቁት ሙሉ ገንዘቡ ንግዱ ላይ ነው የዋለው፣ ተወርሷል። የሚሰጠው ነገር የለም፣ የሚከፍለው ነገር የለም። እና ባሏን ለማስለቀቅ ማንኛውም ሰው እጇ ላይ ገንዘብ አልነበራትም። የነበራትን ቤት ገጽታ ላከች። ጌጡ ሲመጣ መልእክተኛው ይዞ የመጣው ሰው ለማን ነው የሰጠው? ለነቢ ስ ሲያዩት የአንገት ጌጥ የእናታችን ከዲጃ ጌጥ ነበር። ነቢዩ ሲያዩት አለቀሱ። ይህ ጌጥ የከዲጃ አንገት ጌጥ ነበር። قلادة خديجة የከዲጃ የአንገት ጌጥ ነበር። ከፈለጋችሁ እቃውን ውሰዱና ባሏን ፍቱላት፣ ከፈለጋችሁ ግን ማስታወሻውን የከዲጃን ማስታወሻ መልሱላት አለ። ሰሃባዎች ደነገጡና የነቢ ስ ስለም በዛ ስሜት መነካት አይተው ቅላዳውንም ለነቢዩ መለሱ፣ እሱንም ዓስንም ፈቱት። ሲፈቱት ያንኑ ዕቃ ነቢ ስ ስለም ለባሏ ሰጡትና ምንድን ነው ያሉት? ለዘይነብ ስጣት፣ የከዲጃ ማስታወሻ ስለሆነ ጥሩ ቦታ አስቀምጪው በላት። ይሄ የነቢ ስ ስለም ሀያት ነው። ስለ አንድ የአንገት ጌጥ የሚጨነቅ ነቢይ ሰለላሁ ዐለይሂ ወሰለም ከሞት ለሞተች ሚስቱ ወፋ በሀያት እያሉ አይደለም፣ ከህይወት በኋላ በሚመጡ ነገራቶች ነው። ሌላ ነቢ ስ ሀያት ውስጥ ስትመለከቱ ይሄ ነቢ ስ ስለም እስተዋ ያሉበት የደረሱበት ደረጃ እናታችን ማሪያ አልሚስሪያ ማሪያ ስትመጣ ከግብፅ ነው የመጣችው። ነስራኒ ነው የነበረችው። ግብፅ ማለት ኡመ ዱንያ ናት። አባይ አለ፣ አረንጓዴ ምድር ነው። በጣም ብዙ ነገር አለ። መዲና የነቢዩ ሚስቶች ሁሉ የሚኖሩት በነቢዩ መስጂድ አጠገብ ነው። ዘጠኙም ቤት የነበረው። እሷ ስትመጣ ግን ነቢዩ ሰለላሁ ዐለይሂ ወሰለም ሄደው ከአንድ ሰሃባ ከአብዱላህ ብን ጀህሽ ከሚባለው ሰሃባ፣ ሀብታም ሰሃባ ነው። መዲና ላይ አትክልት ቦታ አለ። የአትክልት ቦታ ሽጥ ለምን ስላቸው ማሪያ ልትመጣ ነው አሉ። ማሪያ የኖረችበት green area ላይ ነው ሀያቷን ያሳለፈችው እና አየሩ እንዳይጠፋባት እዛ ቦታ ስለ አየር የሚጨነቅ። ይሄ ማለት እንደ ወንድ ኃላፊነቱን ስንይዝ፣ ትዳርን በአላህ ስም አድርገን ሴቶቻችንን ስናስተምር እኛ ያለንበትን status ና ደረጃ ሁላችንም እናውቃለን። ህይወቱ ግን አንድ ይሄ ነው። ይሄ ተባድሎ ፍቅር በመለዋወጥ የሚኖርበት ሀያት በዛ ነው አንዱ አንዱ ስለ አንዱ ሊኖር እንዲችል የሚያደርገው። እና ከዛ ባለፈ ግን ሁልጊዜ ችግሮች ሲፈጠሩ፣ አለመግባባቶች ሲከሰቱ፣ ነገራቶች አቅጣጫ ሲስቱ መፍትሄ አለን፣ መፍትሄ ያለን ሰዎች ነን። ሁሉን በር መዝጋት የለብንም። እኛ ሀገር አንድ ሼክ አንድ ጎረምሳ ዝም ብሎ ያው እንትን ይላል፣ ይቸኩላል። እሱ ሶስት ይፈታል። አላህ ይጠብቃችሁ። እሱ ሶስት ይፈታና ግን ይወዳታል። ያው አደብ አልይዝ ብሎ ነው እንትን ያለው፣ አደብ አጥቶ ማለት ነው። ከዛ ሼኹን ሂዶ ጠየቃቸው። ለሼክ እንደው መቼም ኪታብ ሰፊ ነው፣ መፍትሄ ካለው የምመልስበት እንደው መፍትሄ ካለ ንገሩኝ አላቸው። ኪታቡማ ሰፊ ነበር፣ ሶስት እድል ሰጥቶ ነበር። ያንተ ከኪታቡ ሰፋ።
تعرفي كيف تستخدمي.
አለመጋጨት፣ አለመጣላት፣ በመካከል ክፍተት አለመፈጠር፣ እንደዚህ አይነት ሀያት ጀነት ላይ እንጂ ዱንያ ላይ መጠበቅ አስቸጋሪ ነው። ይፈጠራል። ሰው ነው። እንኳን ሰውና ሰው አብሮ እየኖረ የነቢ ስ ሰለምን ሀያት ከነቢ ስ ሰለም ቤት በላይ አለ የለም። ነቢ ስ ሰለም እኮ ሚስቶቻቸው አለመግባባት የተፈጠረበት፣ ችግሮች የተከሰቱበት አለ።